በዚህ ትምህርት ቤት ውስጥ ማህበረሰቡ የሚሰራው ስራ ምንድን ነው የሚለውን ለይታችሁ እንድትሰሩ የትምህርት ቤቱ ርዕሰ መምህራንና ሌሎች የመምህራን አባላቶች ጋር ሆናችሁ ተመካክራችሁ እቅድ አቅዳችሁ በየጎጡ ተከፋፍላችሁ እና ይህን የመሰለ ትምህርት ቤት ያማረ የተዋበ የሚሆነውና የሚከበረው አጥር ሲኖረው ስለሆነ ስለዚህ ይህንን አጥር ለማህበረሰቡ እየሰጠን ነው ማለት ነው። በትምህርት ቤቱ ግቢ ውስጥ ያለውን የትምህርት ቤቱ ማህበረሰብ ተማሪዎችና መምህራን ሆነው ማስተካከልና የአትክልት የመትከል ስራ፣ የማጽዳት ስራ፣ ሳቢዋ ማራኪ የማድረግ ስራ፣ ቀዝቃዛ አየር የማድረግ ስራ የትምህርት ቤቱ የውስጥ ማህበረሰቡ ስራ ሊሆን ይችላል። በዚህ ልክ ስራዎችን መከፋፈል መቻል አለብን። በዚሁ ጋር ተያያዥ ያለው ደግሞ ይሄ ህንፃ የሚሰራው ለህፃናት ነው ሲባል ከህፃናት የሚጠበቀው ደግሞ ምንድን ነው? በየ24 ሰዓት ማንበብ፣ ነገ ነገ ወዲያ ለሀገር ለዓለም የሚተርፉ ለዓለም የሚያገለግሉ ምሁራኖች የሚፈጠርበት ትምህርት ቤት ስለሆነ ስለዚህ ትምህርት ቤቱ ደግሞ በእንደዚህ አይነት የተማረ ተማሪና በዳስ ጥላ የተማረ ተማሪ ልዩነቱን ከእናንተ ቀበሌ ማግኘት አለብን። ስለዚህ ትምህርት ቤቱ በዚህ ይሄን ያክል ወጪ ወጥቶ ሲገነባ ተማሪዎቹ ደግሞ ነገ ነገ ወዲያ ለሀገራቸው ውለታ የሚመልሱ ራሳቸውን የሚጠቅሙ ከራሳቸው አልፎ ለሀገር ለዓለም የሚሆኑ ለማድረግ ሁላችሁም ተማሪዎች ማንበብ አለባችሁ። ዘመኑ የውድድር ነው፣ የእውቀት ነው። ከትምህርት መልስ በትምህርት ቤት ውስጥ ማድረግ የሚገባችሁን ነገሮች አድርጋችሁ አሁን በቅርቡ ከተወሰኑ ሳምንታት በኋላ የስድስተኛ ክፍልና የስምንተኛ ክፍል የሚኒስትሪ ፈተና የምትወስዱ ተማሪዎች አላችሁ። ስለዚህ ትምህርት ቤቱ ለተማሪዎች 24 ሰዓት ክፍት ሆኖ አገልግሎት እንዲሰጥ ማድረግ አለባችሁ። መምህራንም ከእናንተ የሚጠበቀውን የመንግስት የስራ ሰዓት አይደለም ከእናንተ የሚጠበቀው የዛ ውጭ የሆነ የግል ሀገራዊ ፍቅር እነዚህን ተማሪዎች ነገ ነገ ወዲያ ለሀገር ለወገን እንዲተርፉ ከእናንተ የሚጠበቀውን ነገር ሁሉ በጊዜ ሳትገደቡ 24 ሰዓት ለተማሪዎች የሚጠቅመውን ስራ ሁሉ ሰርታችሁ የህሊናም የሙያም ግዴታችሁን እንድትወጡ መምህራንም በዛው ልክ አደራ ለማለት ነው የምንፈልገው። በአጠቃላይ ግን የዛሬው ፕሮግራም እንደ ፕሮግራም እዚህ ቀበሌ ስንመርጥ በክልሉ የመልሶ ግንባታ ማስተባበሪያ ጽሕፈት ቤት ሀብት አፈላላጊነት በዓለም ባንክ የበጀት ድጋፍ በሶስቱም ቀበሌዎች ወደ 6 የሚሆኑ ብሎኮች በ34 ሚሊዮን 500 ሺህ ብር የተገነቡ ግንባታዎች አሉ። እነዚህን ግንባታዎች ሁሉ ታሳቢ አድርገን ከሁሉም አንድ ሰው በቀን ከሁሉም አይደርስምና መገኛችን ዋና መመረቂያ ፕሮግራማችን እዚህ ቀበሌ ያደረግነው እንጂ የምረቃ ስነ ስርዓቱ እየተካሄደ ያለው በሶስቱም ቀበሌዎች በስድስቱም ብሎኮች መሆኑን ሁላቸውም እውቅና እንዲኖራቸውና በዚሁ አጋጣሚ በአጠቃላይ በዓለም ባንክ የበጀት ድጋፍ የተሰሩ ግንባታዎችን ዛሬ የምረቃ ስነ ስርዓታቸውን እያካሄድን መሆኑንም ግንዛቤው እንዲኖራችሁ ለማለት ያክል ነው።